ኢትዮጵያ ስትመክር ከልጆቿ ጠረጴዛን ከመክበብ የሚጎድል አይኖርም። ሁሉም የማህበረሰብ ክፍል ደግሞ እንደየማህበራዊ መሰረቱ ሀገርን ያሻግራል ያለውን ሀሳብ ያዋጣል፣ ይመክራል። ከነዚህ የማህበረሰብ ክፍሎች መካከል የአካል ጉዳተኞች ይገኙበታል። በእስካሁኑ ሂደትም እነዚህ የማህበረሰብ ክፍሎች በሀገራዊ ምክክሩ በስፋት ተካፍለዋል፣ አሁንም እየተካፈሉ ይገኛሉ። ከቀናት በፊት በተጀመረው የኦሮሚያ ክልል የሀገራዊ ምክክር የአጀንዳ ማሰባሰብ ሂደትም የአካል ጉዳተኛ የማህበረሰብ ክፍሎችም በተወካዮቻቸው በኩል አጀንዳቸውን እያጋሩ ነው።
ለእኛ በጣም አስፈላጊ ሆኖ ነው ያገኘ ነው። ምክንያቱም ከዚህ በፊት የነበሩብን ብዙ ችግሮችም ስለነበሩ ያን የነበሩ ችግሮች ደግሞ በዚህ ምክክር ውሳኔ ያገኛል ወይም ደግሞ መፍትሄ ያገኛል የሚል ግምት ስላለን ጥሩ ተሳትፎ ነው ያለን። ሰዎቹ ጋም አስተባባሪዎቹ ጋም ጥሩ ተቀባይነት አለን። እነሱ በጣም እያስተባበሩን ነው። የሀሳብ ነጻነትም በኮሚሽኑም ደረጃም ስለማይፈቀድ ጫና ማድረግ ነጻም ስለሆነ እኛም በነጻነት እየተሳተፍን ነው ማለት ነው።
በኢትዮጵያ ውስጥ ያሉት የአካል ጉዳተኞች ተሳትፎ ኢኮኖሚያዊ፣ ማህበራዊ፣ ፖለቲካዊ ተሳትፎቻችን ሊያድግ ይገባል የሚል ጥያቄ ነው ያለውና ይህንን መሰረት በማድረግ ነው አሁንም ባገኘነው ውክልና እኛም እየተሳተፍን የምንገኘው።
በምትመክር ሀገር ለችግሯም መፍትሄን እየፈለገች ባለችው ኢትዮጵያ ሁሉም ዜጎች የበኩላቸውን ጠጠር ለመወርወር በሀገራዊ ምክክር ማዕቀፍ ውስጥ መምከራቸውን ቀጥለዋል። ይህ ሂደት በሁሉም የህብረተሰብ ክፍሎች የሚነሱ ጥያቄዎችን በአግባቡ እየተስተናገዱበት መሆኑን ነው ተወካዮቹ በምልከታቸው የተረዱት።
አሳታፊ ነው። ከዛም አንጻር ነው ተሳትፈን ማህበረሰቡን ወክለን እዚህ ያለ ነው ማለት ነው። የአሳታፊነት ሁኔታ በጣም ጥሩ ነው ልል እፈልጋለሁ። አጀንዳ የማሰባሰብ ሂደት ላይ ነው ያለውና ከዛ ውስጥ አንዱ ሊሆን የሚገባው ሁሉንም የማህበረሰብ ክፍል ጥያቄዎችን የሚያነሳ፣ ሀሳቦችን የሚያነሳ፣ ሊስተካከሉ የሚገቡ፣ ሊሻሻሉ የሚገቡ ጉዳዮች ላይ ነው አትኩረን ስንወያይ የነበረው። እኛም አካል ጉዳተኞች ድምጻችንን እንድናሰማ እድል ተሰጥቶን እዚህ ውስጥ እስካለን ድረስ የእኛም ሀሳቦቻችን እዚህ ውስጥ ተንጸባርቋል። ሊሻሻሉ የሚገቡ የአካል ጉዳተኞች ጉዳዮች አሉ።
እኛም የራሳችን አጀንዳዎችን ቀርጸን የእኛ አጀንዳ ሀገራዊ አጀንዳ እንዲሆን ወይም ደግሞ በጠቅላላው በመጨረሻ አጀንዳ አካል እንዲሆን ጥረት እያደረግን ነው። እስካሁን ባለው ሂደት በየክልሎቹም የነበሩትም ይሁን በእኛ በዚህ በኦሮሚያ ክልል ያለው ሂደት ጥሩ ሆኖ እያገኘ ነው ማለት ነው።
የራሳችን አጀንዳ እያስያዝን ነው ያለ ነው። ይሄ ለአገርም ለየኛም ውጤታማ ሆነን እንወጣለን ብለን እንገምታለን።
የጋራ መፍትሄ ለማበጀት የተሻለ ነገር ለመገንባት ምክክር በምታደርገው ኢትዮጵያ በጋራ ጡብ በምትገነባው ሀገር የሩቅ ተመልካች ባለቤት የቅርብ ሩቅ ተመልካች አለመኖሩን በሂደቱ እየታየ ነው። የአካል ጉዳተኞች ተሳትፎም ቢሆን የራሳቸውን አጀንዳ ከማቅረብ ባለፈ ለሀገር ሰላም፣ አንድነትና መግባባት ለመፍጠር በሳል ሀሳቦችን በማቅረብ ጉልህ ሚና እየተጫወቱ እንደሚገኙም ተነግሯል።
አካል ጉዳተኞች ሀሳቦችን ሲያነሱ እንደ አጠቃላይ አካል ጉዳተኞች ሁሉንም ያማከለ ስለሆነ ጥሩ ሀሳብ ያነሳሉ ብለን ተስፋ እናደርጋለንም እያየንም ነው።
ሀገራዊ ምክክሩ በኢትዮጵያ የፖለቲካ ሂደት ውስጥ የተገኘ ወርቃማ እድል ነው የሚሉት ተሳታፊዎቹ ይህንን እድል ተጠቅሞ ኢትዮጵያን ወደፊት ለማራመድ አጋጣሚውን በአግባቡ መጠቀም እንደሚገባም ተነስቷል።
ከዚህ የምክክር ሂደት ውስጥ በመጀመሪያ ደረጃ እኔም ሆንኩ ሌሎች ኢትዮጵያውያን የምንጠብቀው ሰላምን ነው፣ መግባባትን ነው፣ ፍቅርን ነው፣ መዋደድን ነው፣ አንድነትን ነው። ይሄ ሲባል እንግዲህ አንድነትን ያጠፋው፣ ሰላምን ያጠፋው ራሱን የቻሉ ጥያቄዎች ነበሩ ማለት ነው። እነዚህ ጉዳዮች ይፈታሉ ብዬ ነው የምጠብቀው ከዚህ ምክክር ላይ። እነዚህ ጉዳዮች ሲፈቱ ምን ይመጣል? መግባባት ይመጣል፣ ሰላም ይመጣል ማለት ነው።
የምንፈልጋትን ኢትዮጵያ ከሰላም ጋር ነው የምንፈልገው ውጤት ማግኘት የምንፈልገው። ስለዚህ ሰላምን የመሰለ ነገር ስለሌለ ተመካክረን ተቀራርበን የጋራ ችግሮቻችን የሚፈቱ ነገሮች ፈተን የቀራውን ደግሞ በትዕግስት ጠብቀን በሰላም አብሮ መኖርና ኢትዮጵያን ማስቀጠል ነው ያለብን።
የኢትዮጵያ አካል ጉዳተኞች የኔ በሚሏት ሀገራቸው ድምጻቸው እንዲሰማ እየተደረገ ያለበት የምክክር ሂደት በአካታችነቱ ተጠናክሮ መቀጠል እንዳለበት ተነስቷል።